ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አቶ ጌታቸው ረዳ ከብልጽግና ጋር ስለመዋሃድ፣ ሰሞኑን ግጭትና ጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው ግንኙነት ተጠይቀው ምን ምላሽ ሰጡ? የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ፓርቲያቸው ህወሓት ከገዢው ብልጽግና ፓርቲ ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ለቢቢሲ ተናግረዋል። ህወሓት ዋነኛ መስራችና አስኳል የነበረበት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ በመተካት የገዥነት መንበሩን ከተረከበ ብልጽግና ጋር ከተለያየ በኋላ ነበረ በሁለቱም ወገኖች መካከል ደም አፋሳሽ ጦርነት የተከሰተው። በዚህም ሳቢያ ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ መሆናቸው በስፋት መነጋገሪያ ቢሆንም ፓርቲውም ሆነ አቶ ጌታቸው ረዳም ዜናውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ማክሰኞ ምሽት ከቢቢሲ Focus on Africa ጋር በነበራቸው ቆይታ ስለ ውህደቱ፣ ስለ ሰሞኑ ግጭት፣ ከጠቅላይ ሚኒስትር አብይ ጋር ስላላቸው ግንኙነትና የይገባኛል ጥያቄ ስለሚነሳባቸው አካባቢዎች ተናግረዋል። አቶ ጌታቸው ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የተከሰተው የሰላም መደፍረስ ያጋጠመው በሁለቱ ክልሎች ባሉ ሚሊሻ አባላት የነበር እንጂ መደበኛ ኃይሎች የተሳተፉበት ግጭት አልተካሄደም ብለዋል። ጌታቸው ለ2 ዓመታት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውና በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ነው ሲሉም መክሰሳቸው ይታወቃል። ባለፈው ሳምንት የተከሰተው ሁኔታን ሲያስረዱ በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበረ። በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋል ብለዋል። ይህን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታም ያላገናዘበ ነው ያሉት አቶ ጌታቸው የፌዴራል መንግስቱና ህወሓት የደረሱት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ብለዋል። አለመታደል ሆኖ ከአማራ ክልል መግለጫ ተሰጥቷል። በባህር ዳር ያለ ህዝብ ግን ልዩነቱን በመነጋገር ብቻ መፍታት ብቸኛ አማራጭ መሆኑን መረዳት አለበት ሲሉ ተናግረዋል። አቶ ጌታቸው ረዳ ስለ አወዛጋቢ አካባቢዎችስ ምን ብለዋል? የአማራ ክልል ሚያዝያ 9 2016 ዓ.ም ባወጣው መግለጫ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራም ፈጽሟል በማለት መክሰሱ ይታወቃል። ክልሉ ይህንን ያለው አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀው የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የአማራና የትግራይ ክልሎች በይገባኛል ከሚወዛገቡባቸው አካባቢዎች መሃል የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ የተባሉትን የህወሓት ኃይሎች በወረራ መቆጣጠራቸውን በመጥቀስ የፌዴራል መንግስቱና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ የክልሉ መንግስት ጥሪ አቅርቦ ነበረ። ይህን ተከትሎ ከ50 ሺህ የማያንሱ የአካባቢዎቹ ነዋሪዎች ቀያቸውን ጥለው መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። አቶ ጌታቸው ለቢቢሲ ሲናገሩ ህጋዊ ያልሆኑ የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት መደረሱን ተናግረዋል። በተመሳሳይ ሚያዝያ 8 2016 የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጀነራል ታደሰ ወረደ በሰጡት መግለጫ በደቡባዊ ትግራይና ጸለምት ወረዳዎች በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ መካከል ስምምነት መደረሱን ተናግረው ነበረ። አቶ ጌታቸው ትላንትና ማክሰኞ ሚያዝያ 15 2016 ዓ.ም ለቢቢሲ ሲናገሩ በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስትና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብለዋል። የፕሪቶሪያው ስምምነት ጦርነት አስቆሟል። ነገር ግን ስምምነቱ የተኩሱ ድምፅ ማስቆም ብቻ አይደለም ያሉት አቶ ጌታቸው ምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ምዕራብ ትግራይ እንደዚህ ያሉ ህገወጥ አስተዳደሮች ፈርሰው ተፈናቃዮች ወደ ቀያቸው እንዲመለሱም የደህንነት ማረጋገጫ መሰጠትን ይጨምራል ብለዋል። ይህን ስምምነት ተግባራዊ ለማድረግ ረጅም ጊዜ ወስዷል የሚሉት አቶ ጌታቸው ስምምነቱን ተግባራዊ ለማድረግ ረጅም ጊዜ መውሰድ ባይኖርበትም ከፌዴራል መንግስቱ ጋር አብረን እየሰራን ነው ብለዋል። ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው ብለዋል። የፕሪቶሪያው ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን እርግጠኛ ነኝ በማለት ተናግረዋል። አቶ ጌታቸው አሁን እየተደረገ እንዳለው ልዩነቶችን በንግግር ለመፍታት የሚደረገው ጥረት የሚቀጥል ከሆነ በአንዳንድ አካባቢዎች የሚስተዋሉ ግጭቶችና ውጥረቶች ተባብሰው ይቀጥላሉ የሚል እምነት እንደሌላቸው ጨምረው ተናግረዋል። ከብልጽግናው ጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ግንኙነት ምን እንደሆነም ተጠይቀዋል። ፕሬዝዳንት ጌታቸው ረዳም እንዲህ ሲሉ ምላሻቸውን ሰጥተዋል። የትግራይ ክልል ጊዜያዊ አስተዳዳሪ አቶ ጌታቸው ረዳ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አወንታዊ የስራ ግንኙነት እንዳላቸው ተናግረዋል። ነገር ግን ባለፉት ቀናት ትግራይን እያስተዳደረ ያለው ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ስለመሆኑ የወጡ ሪፖርቶች ፍጹም ሐሰት ናቸው ሲሉ አስተባብለዋል። በቅርቡ የተደረገው ንግግር ከውህደት ጋር የተያያዘ አይደለም። የቅርብ ጊዜ ንግግራችን የፕሪቶሪያው ስምምነት ተግባራዊ የሚደረግበት ሁኔታ ላይ የመወያየት ነው። ውህደት አጀንዳ ሆኖ አያውቅም ሲሉ አቶ ጌታቸው ረዳ ተናግረዋል። ጦርነቱ ወቅት ሽብርተኛ ቡድን ተብሎ የተፈረጀውና ዓላማውን በትጥቅ ለማሳካት ተንቀሳቅሷል የተባለው ህወሓት ምንም እንኳን የሽብርተኛ ቡድንነት ፍረጃ ቢነሳለትም እስካሁን ከምርጫ ቦርድ የህጋዊ ፓርቲነት እውቅና አላገኘም። ከጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው ግንኙነት በቢቢሲ የተጠየቁት አቶ ጌታቸው ረዳ ጥሩ የስራ ግንኙነት አለን፣ የራሳችን የሆነ ልዩነት አለን፣ በተለያየ ጉዳዮች ላይ የተለያየ አመለካከቶች አለን። አክለውም የፕሪቶሪያው ስምምነት አብረን እንድንሰራም እድል ስለሰጠን ለህዝብ ጥቅም ሲባል ልዩነቶቻችንን ምንም ቢሆኑ ምን አብረን እንድንሰራም አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲሉም ተናግረዋል። ለ2 ዓመታት በዘለቀው የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ሲሉም አቶ ጌታቸው ረዳ ተናግረዋል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነፃ እንዲሆን መፈቀድ የለበትም። ሰላምና ፍትህ ለማስፈን ያጠፋ መጠየቅ አለበት ብለዋል። በትግራይ ክልል ያለው የሰብአዊ ሁኔታ በተመለከተ የተጠየቁት አቶ ጌታቸው ረዳ አስከፊ የሚባል መሆኑን የሚገልጹት አቶ ጌታቸው ረዳ ጊዜያዊ አስተዳደሩ ሰብአዊ እርዳታ ለሚያስፈልጋቸው የክልል ነዋሪዎች እርዳታ ለማድረስ ከፌዴራል መንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር እየሰሩ መሆናቸውን ገልጸዋል። በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት ያስቆመው የፕሪቶሪያው ስምምነት ከተፈረመ አንድ ዓመት በላይ ሆኖታል። በሁሉም ወገኖች በኩል በስምምነቱ መሰረት ተግባራዊ ያልሆኑ ነገሮች አሉ የሚል ቅሬታዎች ሲሰሙ ቆይተዋል። ከነዚህ መካከል በአማራና ትግራይ ክልሎች መካከል ያሉትን አወዛጋቢ ጉዳዮች በተመለከተ ምላሽ የመስጠት ሂደቱ መዘግየቱ ተጨማሪ ግጭትና መፈናቀል እንዳያስከትል ተሰግቷል። በብልጽግና ፓርቲና በህወሓት መካከል ተከታታይ ውይይቶች በአዲስ አበባና መቀሌ ባለፉት ሳምንታት ሲካሄዱ ቆይቷል። ይህንንም ተከትሎ በሁለቱ ወገኖች መካከል የውህደት ንግግር እየተደረገ መሆኑን መዘገቡ ይታወሳል የሚዲያው ክፍል። ነገር ግን ፓርቲው ባወጣው መግለጫ ዜናው ትክክል አይደለም በማለት ያስተባበለ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የውህደቱ ጉዳይ በፓርቲ ንግግር ላይ አጀንዳ እንዳልነበረም ገልጸዋል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።